ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ስሜ ቶፊቅ ሱሌይማን እባላለሁ። የመጣው ከቢላል መርከዝ ዛሬ በግንቦት 4 ላይ ተመራቂ ነኝ።
እንግዲህ ዛሬ በዚህ ምረቃ ላይ በጣም ብዙ ማህበረሰቦች ተገኝተዋልና ምን ተሰማህ?
በጣም ከሚገባው በላይ ከተደሰትኩት ላይ ዱንያ ላይ ከተደሰትኩት በጣም የተለየ ደስታ ነው ያለኝ። ያው ደስታዬን መግለጽ በማልችለው ነገር ነው የምገልጠው። በጣም ነው ደስ ያለኝ በዚህ በመመረቃችን። ይህን ቁርአን አላህ ተባረከ ወተዓላ ወፍቆን እዚህ ቅንጭላታችን ውስጥ አላህ አስገብቶት እዚህ ደረጃ ያስደረሰን አላህ ምስጋና ይገባው። አላህን ከማመስገን ውጭ ያው ምንም እንትን ምለው የለም።
ማሻአላህ በጣም ደስ የሚል ነው። ምናልባት በዚህ አጋጣሚ ማመስገን የምትፈልጋቸው ኡስታዞች፣ ወላጆች የሚል አካል ካለ መጥቀስ ትችላለህ።
መርሃባ። በጣም ማመሰገን የምፈልገው ሶስት ኡስታዞች አሉ እዚህ ላበቁኝ። የመጀመሪያው የዚሁ የሀገራችን ኢማሜ ዋና ሼህ ሰይድ እና በሌላ ሀገር ደግሞ ገጠር ሄጄ የቀራሁባቸው ሼህ አስራር የሚባሉ አሉ እና ሼህ መሐመድ ጎሮ እንዲሁም ኡስታዞች እነዚህ አሉ። በጣም ነው እዚህ ደረጃ ላይ ላደረሱኝ በጣም ነው የማመሰግናቸው እና ደግሞ በጣም ነው የምወዳት እናቴ እና በጣም ለምወደው አባቴ ምስጋና የለኝም። በተርቢያ እዚህ ድረስ ተከታትሎ ላበቁኝ ለዚህ ደረጃ ላደረሱኝ ለአባትና ለእናቴ ጀነትን ነው የምመኝላቸው። በጣም ነው የምወዳቸው። በዛ አጋጣሚ በጣም አመሰግናለሁ እነሱን።
ምናልባት ከመጨረሻ ማድረግልን ምንድነው ወደፊት ምን መሆን ትፈልጋለህ?
እኔ አላማዬን ያው ከዚህ ወጥቼ ዓለምን ማስተዳደር ራሴ አለኝ። አላማ በቁርአንና በሐዲስ ይሄ ሁሉ ነገር ባለበት ወቅት ላይ በተዘበራረቀ ባለበት ወቅት ላይ በቁርአንና በሐዲስ ነብያችን ሰለላሁ ዐለይሂ ወሰለም በሚያስተላልፉትና በእነሱ መስፈርት ድሮ ሰሃቦች ባለበት በሚያስቀጥሉበት ነገር ላይ ሀገርን በማስተዳደር እፈልጋለሁ። እዚህ ላይ ነው ሀገር እና በዱዓ እንዳይረሱኝ ያው ለሚመለከቱት በቃ ዱዓ እንድታደርጉልኝ አደራ ማለት እወዳለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም ወራህመቱላህ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
በቅድሚያ እስኪ ራስህን አስተዋውቅ።
እኔ እንድሪስ ዋሲው በዛብህ እባላለሁ። የ high school የሁለተኛ ደረጃ ትምህርት ቤት መምህር ነኝ።
በዛሬው ዕለት እንግዲህ ቢላል ተማሪዎችን ሲያስመርቅ ነበርና በዚህ ምረቃ ላይ ደግሞ አንደኛው ተመራቂ ተማሪ አንተ ነህ። ታዲያ ምን ተሰማህ?
እኔ የተሰማኝ ያው ከዚህ በፊት በፊዚክስ በዲግሪ ተመርቄ ነበር። ምረቃ አዲስ አይደለም። ነገር ግን ዛሬ የተለየ የሚያደርገው በተለያየ አሊሞች ዑለማዎች ከአዲስ አበባ ከሀገር አቋርጠው በመጡ በመመረቄ ደስታ ልከት የለውም። እኔ ከዚህ በኋላም እንደዚህ ደስታ አይመስለኝም። ከዚህ በፊት በሳይንስ ብመረቅ ምንም አይመስለኝም እዛን ሰዓት። ዛሬ ግን ደስታ ወደር የለውም። ለምን በቁርአን መመረቅ ማለት ቁርአን ሸፋውን ለከ አው አለይክ ነው። በአንተ ላይ ይሸመግልሃል ወይ ይሸመግልብሃል ነው። በዚህ መመረቅ ደግሞ መጨረሻውን አላህ ያሳምርልኝ እያልኩ ደስታ ወደር የለውም።
መርሐበን። ምናልባት እንግዲህ በዚህ እድሜ ላይ ሆነ ብዙ ሰዎች ማሐፈዝ ይፈልጋሉ ቁርአንን በቃላቸው መሸምደድ፣ ነገር ግን ይከብደናል። አሁንም እኔ ትልቅ ሆንኩኝ እያሉ ያስባሉ። አንተ ላይ የፈጠረብህ challenge አለ ቁርአን መሐፈዝህ መቅራትህ በዚህ እድሜ?
እኔ ቁርአን የቀራሁት በ20ዎቹ እድሜ ውስጥ ነው። ዩኒቨርሲቲ እንዲያርኩ ነው አሊፍ ብዬ የቀራሁት። ከዛ በኋላ ተቀራሁ በኋላ መምህር ሁኜ የ high school መምህር ሁኜ ከተወሰነ አመታት በኋላ ነው ቁርአን ሂፍዝ የጀመርኩት። ይሄም የጀመርኩበት ዋናው ምክንያት ምንድነው? ولقد يسرنا القرآن للذكر فهل من مدكر ይላል። ዋናው ነገር ቁርአን አግርቼዋለሁ ግን ተነሳሽነት ነው ስለሚል በዛ ጀመርኩት። ጓደኞች ጋር ነው የጀመርኩት። ሀፊዞች ጋር እየሄድኩ እሰማዋለሁ፣ እየሄድኩ እሰማዋለሁ። ከዛ በኋላ መርከዝ እንዲያጋጣሚ ደግሞ ተከፍቶ ነበር ገነቴ፣ እዛ ጀመርኩት በተመላላሽ ከሳይንት እየመጣሁ ሳይንት ነበር የማስተምረው ሁለተኛ ደረጃ ትምህርት ቤት። ከዛ ያም ተቋረጠ። ያም ተቋርጦ ከላላ መጣሁ፣ ገና አላከተምኩትም። ከላላ እንደመጣሁ ደግሞ አሁንም ከአመት በኋላ ተከፈተ። ከዛ እዚህ ሲከፈት አብሬ ልጆቹ ጋር ጨረስኩት። ምንም ነገር የሚወስደው ሰዓት የለም። ብቻ ዋናው ነገር ተነሳሽነትና ፍላጎት፣ ከዛ በኋላ ዱዓ፣ በራስ ፍላጎት በራስ ፍቃድ ሳይሆን በአላህ ፍቃድ እንደሚሐፍዝ አድርጎ ዱዓውን እያደረገ መቀጠል ነው እንጂ ሌላ በቃ ግን ጥረት ያስፈልገዋል፣ ጁሁድ ያስፈልገዋል። ጂሃድ ነው ይሄ ትልቅ ጂሃድ ነው። ከጓደኛ ጋር ድብድብ፣ ኳስ ጨዋታ የሚያመኘው አለ። ለቴኒስ ብዙ ሰዓት የሚሰጥ አለ፣ ለወሬ ብዙ ሰዓት የሚሰጥ አለ። Plus to that ኳስ ለማየት እስከ 9 ሰዓት ቁጭ ብሎ ፍጥጥ የሚል አለ። ቁርአን ግን ሲያነሳ ቶሎ ነው እንቅልፍ የሚወስደው። እኔ ግን እንደዛ አይደለሁም። ከዛ ምንም ጓደኛም የለኝም፣ የምጫወተው ሰዓት የለኝም። ትምህርት ቤት እሄዳለሁ፣ እመጣለሁ። ከዛ በኋላ መስጊድ እሄዳለሁ፣ ትምህርት ቤት እመጣለሁ። ከተማውን ራሱ በወር አንድ ጊዜ ነው ገባ ብዬ እንደው በመስመር ራሱ መሄድ አልወድም። ለምን ወሬኛ ሰው ይገጥምሃል። ስለዚህ ትልቁ ቁም ነገር ጓደኛ መምረጥ ይባላል። ጓደኛ ያበላሻል።
ጓደኛህም ደህና ሰው ካገኘህ ተሱ ጋር ትቀጥላለህ። የኔ ጓደኞች አብዛኞች ሀፊዝ ናቸው። ለምን እነሱ ጋር ሄጄ እናንተ ሰማይ ነው የምለው። ግን ተራውን ባደረገው ደግሞ እሱ በወሬ ምናምን ስለሚይዘኝ ጓደኞች ቢኖሩኝም ግን እንዲህ ሀፊዞቹ አይደሉም ጓደኞቼ። ያንን ሀፊዙን ይዝና ከሱ ጋር ቀጥታ እናንተ ሰማይ ነው የምለው፣ ቁጭ አላደረገውም።
መርሐባ። ምናልባት እንግዲህ በዛሬ ምርቃት ላይ ብዙ ሰዎች ተገኝተዋል። ከሀገሪቷ ውጭ ያሉ፣ አዲስ አበባ ላይ የሚኖሩ፣ እንደዛ ደግሞ እናንተ የሚያስተምሩ ኡስታዞች ነበሩ። በዛው ልክ ደግሞ የከተማው አስተዳደሮች ነበሩ፣ normal ማህበረሰቡ ነበረ። ከዚህ ጋር ተያይዞ ከአንተ ሂፍዝ ጋር የሚሆን በተለያየ አይነት መልኩ ላይ አንተን support ያደረጉ ሰዎች ካሉ ማመስገን የምትፈልጋቸው እድል ልስጥህ።
ማመስገን የምፈልገው የመጀመሪያው የማመሰግነው ለሂፍዝ እንዲጠናከር ያደረገኝ ሸህ መሐመድ በስጡ ይባላል። ገነቴ ነው። የሸህ በስጡ ልጅ ናቸው። ሸህ በስጡ አልፈዋል። እሳቸውን አላህ ይማራቸው። ሀርኩኝና መርከዙ መጀመሪያ እንደጀመረ እንደው ምን ይሻላል በተመላላሽ ብቀራ አልኩ። ኡስማን ይባላል፣ ሀፊዝ ነው። እሱ ነው የመከረኝ። ይሄን እስቲ እንደው የጠይቃቸው ተመላላሽ ፍላጎት አለ አለ። ከዛ እየፈራሁ እየሰማ መቸገረህ ደግሞ ትመላለሳለህ። ከዛ በኋላ በዛው ቀጠልኩት። በወር እየመጣሁ ሸህ መሐመድ በስጡ፣ አህመድ በስጡ የሚባል አለ፣ እሱ ጋር እሰማለሁ። ሸህ ሷሊህ በስጡ የሚባሉ አሉ፣ ሀፊዝ ናቸው። ይሄኛው ደግሞ ሀዲስ ነው የቀሩት ሸህ መሐመድ በስጡ። ከዛ በኋላ እነሱ ዘንድ ይሰማለሁ። እነሱን አላህ እንዲያው በጀነት ከፍ እንዲያደርግልኝ ነው ምስጋናዬ። እነዚህም በተለይ የሸህ በስጡ ልጆችን እንዲያጠቃላይ እነሱ በቃ አባታቸውንም ጀነት ከልጆቻቸው ጋር ከነሱም ጋር አላህ ጀነት እንዲሰበስበኝ የመጀመሪያ ነው። ሁለተኛ አባቴ ነው። አባቴ በትምህርት እንዲጠነክር ይፈልጋል። ግን በአካባቢያችን ቁርአን አይታወቅም። የሚታወቀው ትምህርት ብቻ ነው። በትምህርት በቃ ትምህርት ቤት አላቋረጠኝም። በሱ ፍላጎትና ግፊት ዩኒቨርሲቲ ገባሁ። ዩኒቨርሲቲ ገባ ያን ቁርአን አገኘሁት። የኔ ግን የጓደኞች አብዛኛው ወርቅ የቀሩት እዛው አሁን ገበሬ ናቸው። ቁርአን ትጋዴም ትቀመጥ አያውቁኝም አሊፍን። ግን ያ አባቴን ደግሞ ወደ አኼራ ሄዷል። አላህ ለጀነት እንዲያደርግልኝ ሁለተኛው ሲሆን፣ ሶስተኛይቱ በዋናነት ከአባቴ ጎን በላይ እንትን የምትለኝ እናቴ ናት። እናቴ በጣም ትረዳኛለች። ፍላጎት አላት በዲንም በትምህርቱም እንዲጠነክር። ዛሬም አለች እሷ። አላህ ደግሞ መጨረሻዋን እንዲያሳምርልኝ፣ ለጀነት እንዲያጫት፣ መጨረሻውን እንዲያሳምረው። በፊት ብዙ ነገር ነበር በሀገራችን። አሁን ያንን ትተው ሶላት እየሰገደች ነው። መጨረሻው እንዲያምርልኝ ለእሷ ዱዓ ነው እንጂ ሌላ ነገር እነሱን አላህ ይስጥልኝ፣ እናመሰግናለሁ ነው። አላህም ደግሞ ይቀበላቸው።
ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ድምጽ ጨምር።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
በቅድሚያ ራስን አስታውቀን።
ቢንያሚን ፈንታው እባላለሁ።
ዛሬ መጥተህ ነበር ምርቃቱ ቦታ?
አዎ መጥቼ ነው።
ምን ተሰማ? ብዙ ተማሪዎች ተመረቁ።
ደስታና እኔም እንደዚህ እንደሆነ ደስ ይለኛል።
ተሰማህ እንደዛ?
አዎ።
እኔም በቃ እንደነሱ እሆናለሁ ብለህ አሰብክ?
አዎ።
ታዲያ ከዚህ በኋላ ምን ታደርጋለህ? እዛ ለመግባት?
እነሱ ላይ ለመድረስ ቂራአቴን ወጥሬ መቅራት እንዳለብኝና መጎበዝ እንዳለብኝ።
መርሐባ። ሰላም አለይኩም። ሽክራን። ሌላ። ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
በቅድሚያ ራስን አስታውቀን።
አብዱረህማን ሁሴን እባላለሁ።
ዛሬ በምርቃቱ ላይ ተገኝተህ ነበረ። ምን ተሰማ?
ያው ደስታ ነው የተሰማ። ያው እኛም የእነሱን ፈለግ ተከትለን እነሱ ያለንበት ቦታ እንድንደርስ።